ቅዱስ አሐዱ አምላክ። አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡር አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል የዚሁ ታላቅ ደብር አስተዳዳሪ፣ ክቡር ሊቀ ጠበብት የኔታ ወልደ ገብርኤል የደብሩ የአቋቋምና የቅዳሴ መምህር፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አበው ዲያቆናት፣ በዚህ ቅዱስ ስፍራ ቃሉን ለመስማት የእግዚአብሔርን ቸርነት ለማግኘት ከሩቅም ከቅርብ ስፍራ የመጣችሁ ክርስቶሳውያን ወገኖቼ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። እመቤታችን ቅድስት ድንግል ማርያም ስለ እናትነቷ ስለ አማላጅነቷ የተመሰገነች ትሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር እግዚአብሔር በሰጣቸው ጸጋ የተመሰገኑ ይሁኑ። ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር። የዳዊት መዝሙር መዝሙር 66 ቁጥር 6 ላይ ልበ አምላክ ቅዱስ ዳዊት ምድር ፍሬዋን ትሰጣለች፣ አምላካችን እግዚአብሔርም ይባርከናል፣ እግዚአብሔር ይባርከናል በማለት ዝማሬውን አሰምቷል። እንግዲህ ዘመነ ክረምት ከገባ በኋላ የቤተ ክርስቲያናችን ስርዓት ይሄ ከንዑሳን ክፍል ሁለተኛው የሆነው የፍሬ ወቅት ይባላል። ዘመነ ፍሬ ብላ ቤተ ክርስቲያን ከመስከረም 9 እስከ መስከረም 15 ድረስ ያለውን ዘመነ ፍሬ ብላ ታስባለች። ምድር የተሰጣትን የተዘራላትን ፍሬ መልሳ 30፣ 60፣ 100 የምትመልስበት፣ ከቡቃያ ጀምሮ ዛላ ሆኖ ወደ ስንዴ አድጎ ለፍጥረት ለመመገብ እንዲመቻች የተሰጣትን አደራ የምትመልስበት ነው። እግዚአብሔር አምላክ ጥንት በዕለተ ሰሉስ በሦስተኛው ቀን ምድር አትክልቱን፣ ሳሩን፣ ሁሉን የምታበቅል እንድትሆን አዟት ነበር። ያቺ ማንም ገበሬ ዘር ሳይዘራባት ዘር ሳይወድቅባት በእግዚአብሔር ኃይልና ቸርነት አብቅላ የተገኘች ናት። ያቺ ዕለተ ሰሉስ ሦስተኛዋ ቀን። እንግዲህ ቅዱስ ኤፍሬምም ያንን በመያዝ እመቤታችንን በማክሰኞ እርሻ መስሎ ያቺ የማክሰኞ እርሻ ዘር ሳይወድቅባት በእግዚአብሔር ረድኤት ገበሬ ሳያርሳት በእግዚአብሔር ፈቃድና ኃይል ዘሩን ቡቃያውን እንዳስገኘች ሁሉ ፍሬ እንደተገኘባት ሁሉ እመቤታችን ቅድስት ድንግል ማርያምም እንበለ ዘር እንበለ ሩካቤ በግብረ መንፈስ ቅዱስ የሕይወት ፍሬ የሆነውን መድኃኔ ዓለምን አስገኝታለች። ምልጇ ፍቅሯ በልቦናችን ይደርብን። እንግዲህ እንደምታውቁት ምድር እግዚአብሔር አምላክ ፍሬ እንድታወጣ ፍሬ እንድታስገኝ እሱም ደግሞ ያንን የሚወጣውን ፍሬ በዝናብና በፀሐይ እያበሰለ እያበቀለ ፍጥረትን እንደሚመግብ ቤተ ክርስቲያን ይሄንን የምታስተምርበት ወቅት ነው። እንደምታዩት ምድር በራሳቸው ፍሬ የሚያፈሩ አትክልቶች የሚበቅሉባት ናት። አሁን በራሳቸው ፍሬ የሚያፈሩ እንደ ገብስ እንደ ጤፍ፣ እንደ ስንዴ ያሉት በራሳቸው ፍሬ የሚያፈሩ ናቸው። በጎናቸው በኩል ደግሞ ፍሬ የሚያፈራ አሉ፣ እንደ በቆሎ፣ ባቄላ አይነቶቹ። እንዲሁም ደግሞ በስራቸው ፍሬ የሚያፈራ አሉ። በስራቸው እንደ ቀይ ስር፣ ካሮት፣ ድንች የመሳሰሉ ነገሮች። በውስጣቸው ደግሞ እንደ ዱባ፣ እንደ ቅል ያሉት ደግሞ ፍሬ ያፈራሉ። እነኚህ ሁሉ አንዳንዱ አይታችሁ ከሆነ ፍሬ ሲያፈራ ፍሬው ይታያል፣ ለአዕዋፋትም ምግብ ይሆናል። አንዳንዱ ደግሞ ፍሬው የማይታይ ድብቅ የሆነ ነው። ለማንኛውም ግን ምድር ለስልሳ ተቆፍራ በውስጧ የሚዘራው ዘር ለፍጥረት ሁሉ እንዲሆን የእግዚአብሔር ፈቃዱ ስለሆነ ምድርም ታዛ ፍሬ ታስገኛለች። መድኃኔ ዓለምም በምድር የሚበቅለውን ለዓለም የሚመግብ የዓለማት መጋቢ መሆኑ ይነገራል ማለት ነው። እንግዲህ እነኚህ በምድር ላይ የሚበቅሉት የምታዩቸው በሙሉ የሰው ልጆችን እንዲያስተምሩ ነው። የሰው ልጅ ፍሬ እንዲያፈራ፣ እንዲለወጥ፣ ከነሱ እንዲማር፣ የለሰለሰ መሬት እንዲሆን፣ በሚዘራለት ዘር መልሶ ደግሞ ፍሬ አደራ። አሁን ቅድም በማርቆስ ወንጌል ምዕራፍ 4 ቁጥር 24 ጀምሮ ተነቦላችኋል። አዎ፣ ገበሬ እግዚአብሔርን አምኖ ምርጡን ዘር ማለት ነው። ገበሬ የሚዘራው እግዚአብሔርን አምኖ ነው። ዘሩን አይባክንብኝም፣ አይጠፋብኝም ብሎ በእግዚአብሔር ተማምኖ የቆጠበውን በጎተራ ያስቀመጠውን ምርጥ ዘር ወስዶ መሬቱን ቆፍሮ አርሶ አለስልሶ እግዚአብሔርን አምኖ ይዘራል። ከዛ ይተኛል፣ ይነሳል። በሚችለው አቅም ይንከባከበዋል። አረሙን ያነሳል፣ እሾሁን ያነሳል። ምን እንደሚሆን ግን አያውቅም። የእሱ ስራ መዝራት ነው። የእሱ ስራ እግዚአብሔርን አምኖ ዘሩን ወደ ምድር መበተን ነው። የሚያበቅለው ደግሞ እግዚአብሔር ነው። ገበሬ ፍሬ ሊያፈራም ላያፈራም ይችላል፣ ግን በእምነት ይዘራል፣ ይታገሳል። ቅዱስ ያዕቆብ በምዕራፍ 5 ላይ እንደተናገረ ያንን በክረምት የዘራውን ዘር እስከሚያበቅል ድረስ ታግሶ ይጠባበቃል ብሎ ስለ ገበሬ ተናግሯል። ትዕግስትም እንደሚያስፈልገው እንድንረዳ የተዘራውን የገበሬ ድርሻ መዝራት ነው፣ ከመሬት ጋር ማገናኘት ነው። የእግዚአብሔር ድርሻ ደግሞ የተዘራውን ዘር ዝናብ አዝንቦ ፀሐይ አውጥቶ ማብቀል፣ ያን የበቀለውን ፍጥረታትን መመገብ ነው። ሁሉም በድርሻው ነው የሚሰራው ማለት ነው። እኛም እንደ ገበሬው እምነት እንዲኖረን የምንዘራው ዘር ፍሬ እንዲያፈራ በምትኩም እግዚአብሔር ደግሞ በረከት እንዲያድለን የእርሱ ቅዱስ ፈቃድ ይሁንልን። ይሄ ቀላል ነገር አይደለም። እግዚአብሔር ቸር መሆኑን፣ የዓለም መጋቢ መሆኑን፣ ስስት የሌለበት መሆኑን፣ ምድር እንድትታዘዝን ማድረጉ። አንዳንድ ጊዜ ምድር እንድትታዘዝ ሆና ተፈጥራ የሚዘራው ዘር አልወጣ ሲል ምናልባት እንደ ምድር በምድር አንጻር የሰው ልጆች ራሳቸውን ለእግዚአብሔር ባለማስገዛታቸው ምክንያት የሚመጣ መከራ ፍዳ ሊሆን ይችላል ብለን ማሰብ ያስፈልጋል። አሁን በራሳቸው ፍሬ የሚያፈሩት ወደ እኛ ሕይወት ስናመጣ በራሳቸው ጥረት አድርገው፣ በራሳቸው እየተማሩ፣ በራሳቸው እየተጋደሉ በጎ ስራ በጎ ፍሬ አፍርተው እግዚአብሔርን ደስ የሚያሰኙ ሰዎች አሉ። ልክ በራሳቸው ፍሬ እንደሚያፈሩት አትክልቶች በራሳቸው የሚጥሩ ሰዎች አሉ። በራሳቸው በጎ ነገር ለማድረግ የሚችሉትን ያህል በተማሩት ትምህርት አማካኝነት ራሳቸውን እየመከሩ፣ ራሳቸውን እያስተማሩ፣ ለራሳቸው ብዙ ነገር እየነገሩ በጎ ስራ የሚሰሩ ሰዎች አሉ የታደሉ። እንዲሁም ደግሞ በጎናቸው ፍሬ የሚያፈሩት ደግሞ የምን ምሳሌዎች ናቸው? እነኚህ ደግሞ በጓደኞቻቸው፣ በቤተሰቦቻቸው፣ በቅርብ ሰዎቻቸው እየተመከሩ ወደ መንፈሳዊ ሕይወት መጥተው ፍሬ የሚያፈሩ ሰዎች ደግሞ አሉ። እንዲሁም ደግሞ በስራቸው ፍሬ የሚያፈሩ አሉ ብለናል ቅድም። በስራቸው ደግሞ በልጆቻቸው የሚመከሩ አሉ። በልጆቻችሁ ተመክራችሁ አታውቁም? እማዬ መንገድሽ ትክክል አይደለም፣ አባዬ ምንድን ነው ወደ ስጋ ወደሙ ለምንድን ነው የማትመጣው? ይበቃሃል ብለው ልጆቻቸውን ሁለት ፀጉር ካወጡ በኋላ እንኳን የተሳሳተ መንገድ ሲይዙ በልጆቻቸው የሚመከሩ ብዙዎች አሉ። ልጆቻቸው የሚጠቅሟቸው ልጆቻችንን ዛሬ ስናስተምራቸው ለራሳቸው ብቻ ሳይሆን ለእኛም ምክር። ኢየሉጣን አስቧት። ልጇን ጡት እያጠባች ብቻ ሳይሆን በሃይማኖት በሚገባ አሳድጋ መጨረሻ ግን እሳት ውስጥ ለመግባት በፈራች ጊዜ፣ የፈላ ውሃ ውስጥ ለመግባት በፈራች ጊዜ በደህና ጊዜ ያስተማረችው ልጇ እናቴ ሆይ ለምን ትፈሪያለሽ? አናንያ አዛርያ ሚሳኤልን ያዳነ እግዚአብሔር መልአኩን የላከ እኛንም እኮ ይጠብቀናል ብሎ የ3 ዓመት ልጇ እናቷን መክሮ ወደ በጎ ነገር፣ ወደ ሰማዕትነት፣ አንድ ላይ እናትና ልጅ ወደ ሰማዕትነት እንዲገቡ አድርጓል። ስለዚህ በልጆቻቸው አልፎም ደግሞ በሰራተኞቻቸው ተመክረው ፍሬ የሚያፈሩ ወደ በጎ ነገር የሚመጡ ሰዎች አሉ። ለምሳሌ ንዕማን የተባለው የሰራዊት አለቃ ከአሕዛብ መንደር ከሶሪያ የመጣ ሰው ለምጽ ይዞት ከዛ ለመዳን ነቢዩ ኤልሳ በዮርዳኖስ ተጠመቅ፣ ታጠብ፣ ትድናለህ ሲለው በሀገሬ አባናና ፋርፋ አለ፣ ለምን እዛ ሄጄ አልዋኝም አለ። ዮርዳኖስን ከሌላ ወንዝ ጋር አቀላቅሎ ማለት ነው። ነገር ግን እንዲህ አምጾ ሲሄድ የመከረው አገልጋዩ ነው። በቅሎውን የሚጎትት አገልጋዩ፣ የሚታዘዘው አገልጋዩ ጌታዬ መዳን አይደል የምትፈልገው? ለምንድን ነው ሄደህ ዮርዳኖስ ተጠመቅ አለ፣ ክፈል አላለ። ዮርዳኖስ ሄደህ ብትጠመቅ እኮ ትድናለህ አለው። የአገልጋዩን ምክር ሰምቶ አገሩም ላይ አንዲት እስራኤላዊት ብላቴና በምርኮ ያለች ሰራተኛው መክረዋለች፣ ነግረዋለች። የእሷን ምክር ሰምቶ ነው ወደ ኤልሳ የመጣው። ከመጣ በኋላ ደግሞ አምጾ ሲመለስ የመለሰው መክሮ ወደ ድህነት ያመጣው አገልጋዩ ነው። አንዳንድ ጊዜ የናቅናቸው ሰራተኞቻችንም እኛን ለመዳን ምክንያት ይሆኑናል፣ ይመክሩናል። በስር የሚያበቅሉ በስር ፍሬ የሚያስገኙት እነሆ በናቅናቸው በጣም የተውናቸው ምንም አያደርጉም ያልናቸው ሰዎች የሚመክሩን ምክር እኔና እናንተን ይለውጠናል። እንግዲህ ይሄ እንደምታውቁት ዘመነ ፍሬ ነው ብያችኋለሁ። ዋናው አሁን አትክልት መቼም እኛ በጎ ብንሰራም ባንሰራም እግዚአብሔር ስንዴውን፣ ጤፉን፣ ማሽላውን፣ ሽንኩርቱን፣ ድንቹን፣ በቆሎውን ሁሉን የምንመገበውን ነገር ከማብቀል ወደኋላ አይልም። ስሙ ለዘላለም የተመሰገነ ይሁን። አሁን እንደኛ ጠማማነት ቢሆን፣ እንደኛ አስቸጋሪነት ቢሆን፣ እንደኛ ሕጉን መተላለፍ ቢሆን ምድር በደረቀች ነበር። የሰው ልጅም የሚበላው የሚጠጣው ባጣ ነበር። እግዚአብሔር ግን በባህሪው ፍቅር ስለሆነ ለእያንዳንዳችን የሚገባውን ነገር ያደርጋል፣ ይመግበናል። ዋናው ቁም ነገር አሁን ስለዚህ መና ቤተክርስቲያን ስለዚህ ብቻ ለመንገር አለም። ዋናው መድኃኔዓለም የዓለም መጋቢ መሆኑን ምድር የተዘራባትን ዘር መልሳ እንደምትሰጥ ታስተምራለች። ዋናው ምስጢር ግን እኔና እናንተ መልካም ፍሬ ማፍራት እንደሚገባን፣ ልቦናችን የለሰለሰ መሬት እንዲሆን፣ አለበለዚያ ከእግዚአብሔር ተለይተን ነው የምንኖረው። ቅዱስ ዮሐንስ መጥምቅ ከበረሃ መጥቶ የመጀመሪያ አገልግሎቱን ሲሰጥ በማቴዎስ ወንጌል ላይ አለ፣ በሉቃስ ወንጌል ላይ በስፋት ተቀምጧል። ብዙዎቹ አይሁዳውያን ወደሱ መጥተው እነሆ ትምህርቱን ይሰሙ ነበረ። ትምህርቱን ከመስማታቸው የተነሳ እናንተ የእፉኝት ልጆች፣ እናንተ አመፀኞች ከሚመጣው ቁጣ እንድትድኑ ማን አመለከታችሁ? በሉ አሁን መንግሥተ ሰማያት ቀርባለች፣ ለንስሐ የሚገባ ፍሬ አፍሩ ብሎ ይመክራቸው ያስተምራቸው ነበረ። አብርሃም አባት አለን እያሉ መመጻደቅ አያስፈልግም ማለት ነው። ምክንያቱም እነሱ አብርሃም አባት አለን ይላሉ፣ ግን በእነሱ ሕይወት ውስጥ አብርሃም የሰራው በጎ ነገር የአብርሃም የሃይማኖት ፍሬ አይታይባቸውም። እግዚአብሔር አምላክ እኔና እናንተን ከዚህ ይጠብቃል። አሁን የዛሬዎቹ ኦርቶዶክሳውያን በውስጣችን የትላንትናዎቹ እግዚአብሔርን ደስ ያሰኙ ኦርቶዶክሳውያን መታየት አለበት ፍሬያቸው። ምክንያቱም የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውንም ፍሬ እየተመለከታችሁ እነሆ በሃይማኖት ምሰሏቸው። በጎ ምግባራቸውን ትሩፋታቸውን እያያችሁ እነሱን ስናይ የቀደሙት ክርስቲያኖች የሰሩት በጎ ስራ በእኛ ውስጥ መታየት አለበት። ያኔ አብርሃም አባት አለን ብሎ መመጻደቅ አይሰራም። ምክንያቱም አብርሃም የሰራውን በጎ ስራ፣ አብርሃም ሃይማኖትን ከምግባር ጋር አስተባብሮ የያዘ ደግ ሰው፣ እግዚአብሔር የተደሰተበት ሰው ነው።
ሃይማኖትን በስራ የገለጠ ሰው ነው። ስለዚህ ራሳችሁን ፈትሹ አላቸው። ታዲያ ምዕመናን ቀርበው ምን እናድርግ፣ የነገርከን ነገር በሙሉ ትክክል ነው፣ ምን እናድርግ ሲሉት ምዕመናን ሁለት ልብስ ያለው ስንት ይስጥ? አንድ ይስጥ። ይሄ ነው ፍሬ በቃ። ምክንያቱም ይሰበካል፣ ዘሩ አካፍል ነው ለጓደኛ። አዎ፣ ልብስ ቁምሳጥን ከሚያጣብብ ከዛ ላይ ወስደህ ደግሞ ለድሃ ስጥ። እንጀራ በመሶብ ውስጥ ከሚሻግት ከላዩ ላይ ስጥ። ስለሚሻግት ብቻ ሳይሆን መስጠት ስላለብን ማካፈል በቃ ይሄ ከክርስቲያኖች የሚጠበቅ ስነ ምግባር ነው። ስለዚህ እንዲህ አድርጉ ይላቸዋል ምዕመናን። ይሄ ነው ከነሱ የሚጠበቀውና እንዲሁም ደግሞ ቀራጮች፣ የመዘጋጃ ቤት ሰራተኞች፣ የመንግስት ስራን የሚሰሩት ደግሞ መጥተው ምን እናድርግ ዮሐንስ ሲሉት እናንተ ደግሞ ደሞዛችሁ ይበቃችኋል። ይሄ ህዝብ የምታስጨንቁበት፣ ጉቦ የምትበሉበት፣ ሙስና የምትወስዱበት ይበቃችኋል። ስለዚህ አስተካክሉ፣ ራሳችሁ ለንስሐ አዘጋጁ ማለት እስከ ዛሬ ጉቦ የበላችሁት ይበቃል። አሁን ግን የሚከፈላችሁ ደሞዛችሁ ይበቃል። አገርን ወደኋላ አንዱ የሚስበው ስግብግብነት ነው። ደሞዜ ይበቃኛል የለም፣ ደሞዙን አያስባርክም። በእንዲህ አይነት የሆነ ይሄ የተበላሸ ፍሬ ነው። እግዚአብሔር አምላክ ከዚህ ይጠብቃል። ወታደሮች ጭፍሮች ደግሞ መጥተው ምን እናድርግ ሲሉት እናንተ ደግሞ ማንንም በግፍ አትሰሩ፣ ማንንም በግፍ አትበድሉ፣ አድሎ አትስጡ፣ በአግባቡ ፍረዱ ብሎ ደግሞ ለወታደሮች በእውነት መምህር ወመገስጽ ዘያደሉ ለገጽ ነው። አድሎ የማያደርግ የሚገስጽ ትክክለኛ መምህር፣ ማንንም የማይፈራ የእግዚአብሔርን መልእክት የሚያስተላልፍ ስለሆነ ቅዱስ ዮሐንስ እንዲህ እያለ ሰው የንስሐ ፍሬ እሱ በንስሐ ውሃ እያጠበ ወደፊት ለሚመጣው በእሳትና በውሃ በመንፈስ ቅዱስ የሚያጠምቃቸው ጌታ ከመምጣቱ በፊት የጎረበጠው ልቡናቸው፣ አልታዘዝ ያለው ልቦናቸው፣ ለንስሐ ያልተዘጋጀው ልቦናቸው ፍሬ እንዲያፈራ መንገድ እየጠረገ የሚያስተካክል ሐዋርያ ነው። በረከቱ ለሁላችንም ይደርብን። ሌላው የዮሐንስ ወንጌል ምዕራፍ 15 ስታነቡ ደግሞ እውነተኛ የወይን ግንድ እኔ ነኝ አለ። ተካዩ አባቴ ነው። ገበሬው ማለት ተካዩ አባቴ ነው፣ የሚያሳድገው አባቴ ነው። እኔ የወይን ግንድ ነኝ። ጌታችን በብዙ ቦታ እኔ የበጎች በር ነኝ እያለ ብዙ እኔ የዓለም ብርሃን ነኝ ብሎ የተናገረበታል። ራሱን በህብስት እየመሰለ ስጋውን፣ አሁን ደግሞ በወይን መስሎ ደግሞ ደሙን የምንድንበትን ያስተምራል። እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው ማለት ተካዩ አባቴ ነው። በእኔ የሚኖረው ፍሬ የማያፈራውን ቅርንጫፍ ያስወግደዋል፣ ፍሬ የሚያፈራውን ቅርንጫፍ ደግሞ የበለጠ እንዲያፈራ ያደርገዋል። አያችሁ፣ አንድ ወይን ብዙ እንክብካቤ ከተደረገለት የግድ ፍሬ ይጠበቅበታል። ለዚህ ነው ጌታችን በብሉይ ኪዳን ለወይኔ ምን ያላደረግኩት ነገር አለ፣ እስቲ ፍረዱኝ ይላል። ለወይኔ ምን ያላደረግኩት አለ፣ ፍሬ እንዲያፈራ ማለት ነው። ጉድጓድ በስነ ስርዓት ማስኩለት፣ አዘጋጀውለት፣ እንዲመቸው ሁሉን ነገር አስተካከልኩለት፣ አጥር ጠባቂ ሁሉ አደረግኩለት። ወይኔ ግን ፍሬ ሊያፈራ አልቻለም። እኔ ሁሉን አድርጌያለሁ፣ እናንተ ፍረዱ ይላል። ስለ እስራኤላውያን ሲናገር ነው። አንድም ደግሞ እስራኤል ዘነፍስ ስለተባልነው ስለኛ ነው። እግዚአብሔር ብዙ ነገር አድርጎልናል። በቃለ እግዚአብሔር ተንከባክቦናል። ግን ፍሬ ከኛ ይጠብቅና ያን ፍሬ ሲያጣ ያዝናል። ማዘን ብቻ አይደለም፣ መረገምም ይመጣል። ጌታችን በራበው ጊዜ የማቴዎስ ወንጌል ምዕራፍ 1 ከአንዲት በለስ ዛፍ ፍሬ አገኛለሁ ብሎ ሄዶ ፍሬ ሲያጣባት አዘነና ለዘላለም ፍሬ አይገኝብሽ ብሎ ረገማት። ስለዚህ አንድ የሚያምር ዛፍ፣ ውሃ ዳር ያለ ዛፍ ፍሬ እናገኝበታለን ብላችሁ ሄዳችሁ ፍሬ ባይገኝበት፣ ከፀሐይ አምልጠን እንጠለላለን ብላችሁ ከፀሐይ የማያስጠላችሁ ከሆነ እሱ ቅጠል ብቻ ነው። ስለዚህ አንድ ሰው በእግዚአብሔር አምኖ ክርስቲያን ተብሎ የክርስቲያን ስራ ካልሰራ እግዚአብሔር ያዝንበታል። በእኔ የሚኖር ማለት በእኔ አምኖ እኔ ሕጌን እየጠበቀ የሚኖር እሱ ፍሬ የሚያፈራውን የበለጠ እንዲያፈራ ማለት ረድኤተ እግዚአብሔር ሳይለየው ፍሬ እንዲያፈራ ያደርገው። አሁን ገበሬ ፍሬ የሚያፈራውን እሾሁን ያነሳለታል፣ ይንከባከበዋል፣ ያርመዋል፣ የበለጠ ይመቸውና ያፈራል። እግዚአብሔርም ፍሬ የምናፈራውን እኔና እናንተ የበለጠ እንድናፈራ በረድኤቱ ይጠብቀናል ማለት ነው። አሁንም በረድኤቱ ይጠብቀን።
ፍሬ የማያፈራውን ደግሞ ይቆርጡታል አለ። የተቆረጠው ነገር ይደርቃል፣ የደረቀው ደግሞ ወደ እሳት ይጣላል። ከእግዚአብሔር ጋር የማይኖር እንዲሁ ነው። መልካም ዛፍ ነው መልካም ፍሬ የሚያፈራው። እስቲ መልካም ዛፍ በሉ። መልካም ፍሬ ያፈራል። ክፉ ዛፍ ክፉ ፍሬ ያፈራል። ከመልካም ዛፍ ክፉ ፍሬ ይጠበቃል? አይጠበቅም። መልካም ዛፍ አዩት፣ እስቲ መልካም ዛፍ እንዲሁም ደግሞ ዛፍ ሆኖ አድጎ ፍሬ ያፈራል። አንዳንዱ የሚጣፍጥ የሚመች ፍሬ ያፈራል፣ ለሕይወት ቢመገቡት ሰላም የሚሰጥ ፍሬ። አንዳንዱ ደግሞ ማፍራቱን ያፈራል፣ ካፈራ በኋላ ግን ፍሬው መራራ ይሆናል፣ ጎምዛዛ ይሆናል። የአንዳንዶቻችን ክርስትና እንዲህ ነው። ፍሬ ማፍራቱን እናፈራለን፣ ግን ፍሬው ግን ትክክለኛ አይደለም፣ መራራ ፍሬ ነው፣ አስቸጋሪ ፍሬ ነው። እንዲሁ ደግሞ ሳያፈራ የሚኖር ዛፍ አለ። ምንም ዝናብም እየዘነበለት የሚያስፈልገው ሁሉ ልክ ፍሬ እንደሚያፈሩት ሁሉ እየተደረገ እንኳን ፍሬ የማያፈራ አለ። እግዚአብሔር አምላክ ፍሬ ከሚያፈሩት እንዲያደርገን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ መንፈሳዊ ፍሬ ከሚባሉት መካከል በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 5 ላይ መንፈሳዊ ፍሬ ፍቅር፣ ሰላም፣ ራስን መግዛት፣ የዋህነት፣ በጎነት፣ ቸርነት እያለ ይተነትነዋል። እነኚህ ፍሬ ከኛ ይጠበቃሉ። ይሄ ዘመን ደግሞ እንደምታዩት ከባድ ዘመን ነው። እግዚአብሔር ፍሬ ፈልጎ በጣም የተቸገረበት ዘመን ነው፣ ከሁላችንም ማለት ነው። ስለዚህ ምድር አደራዋን ከተወጣች እኔና እናንተ ምድራውያን ከምድር የተገኘንም እባካችሁ አሁን አምና ፍሬ ሳናፈራ ያመለጠን ሰዎች በዘመነ ማርቆስ ደግሞ የንስሐ ፍሬ ከኛ ይጠበቃል። ቅድም እንደነገርኳችሁ ነው። ፍሬው ይወጣል፣ ግን ጣፋጭ መሆን አለበት፣ ፍቅር ያለበት መሆን አለበት። አንዳንዶቻችን ግን ፍሬውን እናወጣለን፣ ግን ይመራል። አዎ፣ ዘረኝነት ይኖርበታል፣ ፖለቲካ ይኖርበታል፣ ስግብግብነት ይኖርበታል፣ ይቅር ባይነት የሌለበት ይኖርበታል። ስለዚህ ከዛ መጠንቀቅ ያስፈልጋል እና ምድር ታዛ ወቅቱን ጠብቃ እነሆ የሚገባውን ለምግብ የሚሆነውን ፍሬ እንደምትሰጥ ሁሉ እኛም በሰዓቱ በወቅቱ በሞት ከመወሰዳችን በፊት እግዚአብሔር ከኛ የሚጠብቀውን ፍሬ እንድናፈራ ሁላችንም ይርዳን። የሁላችን ፍጻሜ ያሳምር።